ሰላም ጤና ስጥልኝ ውድ ጓደኞቼ፣ ቤተሰቦቼ፣ እንደዚሁም ወደ ቻናሌ ዛሬ የገባችሁ ተከታታዮቼ በሙሉ እንደምን አላችሁ? ዛሬ በአንድ ቪዲዮ መጥቻለሁ። እንግዲህ የኛ ፋሲካ ገና ነው፣ ግን የነጮቹ ፋሲካ ስለደረሰ ለፋሲካ በዓል የሚሆን ያው እዚህም እንደመኖራችን መጠን ለልጆቼም ስል ማለት ነው የፋሲካ ለጀርመኖች ፋሲካ የሚሆን ኬክ አሰራር ነው ይዤላችሁ የመጣሁትኝ። እዚህ ጋር ያዘጋጀኋቸው ነገሮች አሉ። ሁሉንም ዝርዝሩን description box ላይ ከታች አስቀምጥላችኋለሁኝ። ያው አሰራሩ ሌላ ጊዜ እንደምሰራው ነው፣ ግን ከላይ የማረገው decor ትንሽ ለየት ያለ የኬክ አይነት ነው ይዤላችሁ የመጣሁትኝ። እሱንም ታዩታላችሁ። አሁን ወደ አሰራሩ ከሁኝ መልካም ቆይታ።
እሺ ጓደኞቼ፣ እንግዲህ እንደምታዩት እዚህ ጋር ደርሷል። አሁን ክሬሙን መትቼ አዘጋጅቻለሁ። አሁን የምሰራው እንግዲህ እዚህ ሀገር የእንቁላል መያዣ ለፋሲካ የሚሆን የ Ostern Eier መያዣ፣ እንቁላል መያዣ basket ነገር ነው የምሰራው። ከላይ decor የምሰራው የ basket ኡን ቅርጽ የሚያሳይ ማለት ነው። ይሄ እንዴት ነው የሚባለው? በእኛ ሀገርም አለ፣ በሸንበቆ በምናምን የሚሰሩ አይነት basket ኦች አሉ አይደለ? እንደዛ አይነት ቅርጽ እንዲኖረው አድርጌ አሁን በክሬሙ decor አደርግለታለሁ ማለት ነው። ያ ከላይም ደግሞ ለ basket ኡ መያዣ የሚሆን ሰርቼለታለሁኝ። እሱንም አሁን በመጀመሪያ ግን እዚህ ጋር እንደምታዩት የ basket ኡን ቅርጽ የሚሰጥልኝን በክሬም እሰራለሁ።
የኬኩን ስራ እዚች ጋር ያዝ ላርጋችሁና እዚህ ጋር እንደምታዩት ልጆቼ የተደበቀ የ Ostern ወይንም የፋሲካ እንቁላል እየፈለጉ ነው ያሉት። እዚህ ሀገር ለልጆች በፋሲካ ቀን ማለት ነው በጥንቸል መልክ የተሰራ የእንቁላል፣ በጥንቸል መልክ የተሰራ ቸኮሌትና እንቁላል፣ የቸኮሌት እንቁላል በእንቁላል ቅርጽ የተሰራ ማለት ነው። እሱ ይደበቅና ቤት ውስጥ ፈልገው ውጪም ሊሆን ይችላል። ውጪም ብዙ ጊዜ እንትኖች አሉ። አሁን summer ኡም እየመጣ ስለሆነ ውጪ በየዛፎቹ ላይም ሊሆን ይችላል። በተለያዩ ቦታዎች ላይ መደበቅ ይቻላል። እኔ ቤት ውስጥ ነው የደበቅኩትኝ። እንደምታዩት በጣም እየፈለጉ ነው። ሲያገኙ እንግዲህ የሚያሳዩት ደስታ አለ እና ያንን በፋሲካ ዕለት በልጆች በጣም የሚወደድ በዓል ነው። በዚህ መልክ ማለት ነው ልጆችን በዚህ መልክ ያከብሩታል። ግን እኔ ከጥንቸል ጋርና ከእንቁላል ጋር ምን እንደሚያገናኘው ምንም እስካሁን ድረስ ሊገባኝ አልቻለም። ምክንያቱም እኛ እንደምናውቀው እንግዲህ ፋሲካን በዓል የኢየሱስ ክርስቶስን የትንሣኤ በዓሉን ነው የምናከብረው እና ከሞት የተነሳበትን ቀን ነው የምናከብረው። እነሱ ግን በተለያየ በሚዲያዎችም በምኖችም ብዙ ቦታዎች shopping ኦችም ላይ ብትሄዱ የምታገኙት ለ decoration፣ ለፋሲካ decoration ተብሎ እንዲህ አይነት ነገሮችን ነው የምታገኙት። ጥንቸል፣ በጥንቸል የተሰሩ decoration ኦች፣ እንደዚሁም እንቁላል በፕላስቲክ የተሰሩ እንቁላሎች ምናምኖችን ነው የምታገኙት እና እሱ ትንሽ ግራ ያጋባል እውነት ለመናገር። እና እኔ ግን ያው ለልጆቹ በእንዲህ አይነት መልክ እንዲሁም ደግሞ አንዳንድ ምግቦችን በመስራት እንደዚሁ እናከብረዋለን። አሁን ኬኩን ያዝ አድርጌ ይችን ላሳያችሁ ብዬ ነው። እንደወደዳችሁት ተስፋ አደርጋለሁ። እንግዲህ እንደምታዩት ልጆቼ እየፈለጉ ነው። ገና አላገኙ፣ ያገኙትም አለ፣ ሌላም የተደበቁ አሉ። እነሱንም እየፈለጉ ነው ያሉት። በነገራችን ላይ ጓደኞቼ የዛሬ አመትም እንደዚህ አይነት ኬክ ሰርቼ ነበረ ለፋሲካ ማለት ነው። ለእነሱ ፋሲካና የጥንቸል መልክ ያለው ኬክ ነው የሰራሁት። ያላያችሁት ካላችሁ በዚህ አጋጣሚ እንድታዩት ጋብዛችኋል። በጣም ብዙ ሰው የወደደው የኬክ አይነት ነው። የጥንቸል መልክ ያላት ልጄ ናት። እንዳውም የዲዛይኑን የጥንቸሏን ያወጣችው የሰራችውና በጣም በጣም የሚያምር የኬክ አይነት ነበር። በዚህ አጋጣሚ እንድታዩት ጋብዛችኋለሁኝ። እሺ ጓደኞቼ፣ እንደምታዩት ማታ ነው የሰራነው የነበረው ይሄንን አበባውንና ቅጠሉን ማለት ነው። አሁን ድርቅ ብሎ ቅርጹን ይዞልኝ ቁጭ ብሏል። አሁን ኬኩ ላይ decor አደርግበታለሁኝ። ልክ እንደ ይሄ መሀል ላይ ያደረግኩት አረንጓዴው ነገር ሳርን እንዲያመለክትልኝ ነው። እንደዚሁም አበቦቹን ዳር ዳሩ ላይ አደርግና መሀል ላይ ደግሞ እንቁላሎችን አደርጋለሁኝ። ከላይም basket ኡን መያዣው ማንጠልጠያውን ከላይ አደርጋለሁ። እንዲሁም አንዳንድ decoration ኖች አደርግበታለሁ። መልካም ቆይታ።